ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አምሽታችኋል። ይህ የእኛ ቴሌቪዥን የዜና ቅምሻ ነው። የዕለቱን ዋና ዋና ዜናዎች፦ በጎንደሩ የጸጥታ መደፍረስ የተሳተፉ አጥፊዎችን መንግስት አጣርቶ እርምጃ እንዲወስድ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጠየቀ። ጉዳዩን አስመልክቶ መግለጫ የሰጡት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በጎንደር በተከሰተው ግጭት በደረሰው የሕይወት መጥፋትና ንብረት ውድመት ማዘናቸውን ገልጸው የፌዴራል መንግስትም ሆነ የክልሉ መንግስት በአስቸኳይ አጥፊዎችን ለሕግ ማቅረብ እንደሚገባቸው ተናግረዋል። ከጊዜ ወደ ጊዜ በአፋቸው ሰላም የሚሰብኩ ነገር ግን በጎን ወንድም ወንድሙን እንዲገድል የሚሰሩ አሉ ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ መንግስት በእንዲህ ያለው ላይ ሕጋዊ እርምጃ መውሰድ አለበት ብለዋል። ማንኛውም ሃይማኖት ግድያን እንደማያስተምር በመግለጽ የሃይማኖት አባቶችም ህዝቡ ወደ አንድነት እንዲመጣ ማስተማር አለብን ሲሉ ተናግረዋል። በተጨማሪም ህዝበ ክርስቲያኑም ሆነ ህዝበ ሙስሊሙ ተባብሮ አጥፊዎችን ሊታገልና ተግባሩንም ማውገዝ አለበት ነው ያሉት። ንብረታቸው የወደመባቸውንም ሆነ የተጎዳውን የሚያጣራ ኮሚቴ ተቋቁሞ ወደ ስራ እንደሚገባ የተጠቆመ ሲሆን ለተጎዱትም እርዳታ የሚያሰባስብ ኮሚቴ ተቋቁሞ ወደ ስራ ይገባል ተብሏል። በተያያዘም በጎንደር የተፈጠረው ችግር የሃይማኖት እሴትን የጣሰና ተቀባይነት የሌለው መሆኑን የሃይማኖት ተቋማት ጉባኤ ገልጿል። በከተማዋ በተፈጠረው ሁከት የሰው ሕይወት ከማለፍ ጀምሮ የንብረት ውድመትና ዘረፋ ተፈጽሟል ብለዋል የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ። የተፈጠረው ችግርም የሃይማኖት እሴትን የጣሰና ተቀባይነት የሌለው መሆኑን አጽንኦት ሰጥተው ተናግረዋል። ችግሩ እንዲቀረፍም በሰከነ መልኩ መነጋገር አስፈላጊ መሆኑን በመጥቀስ በዚህ አጋጣሚ ሀገርን ለማተራመስና ሌሎች ግጭቶችን ለመቀስቀስ እየተንቀሳቀሱ ያሉ አካላት ከተግባራቸው እንዲታቀቡም አሳስበዋል። የሃይማኖት ተቋማትና መሪዎችም ፍቅርና አብሮነትን በማስተማር ዜጎችን ከዚህ ሁኔታ ውስጥ ሊያወጡ እንደሚገባም ነው የመከሩት። ተሳታፊ የነበሩ አካላት ላይ መንግስት አስፈላጊውን ሕጋዊ እርምጃ እንዲወስድ የኢትዮጵያ የሃይማኖት ተቋማት ጉባኤ አሳስቧል። በኦሮሚያ ክልል ምስራቅ ጉጂ ዞን መልካ ጉባ ወረዳ በተካሄደ ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነፃ ማድረጉን የደቡብ እዝ ጠቅላይ መምሪያ አስታወቀ። የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ አካባቢውን ከሸኔ ታጣቂ ቡድን ነፃ ማድረጉን አስታውቋል። በዚህ ዘመቻ በአካባቢው ለ4 ዓመታት ያህል በህዝቡ ላይ ስቃይ ሲያደርሱ ከነበሩ የቡድን ታጣቂዎች መካከል በርካቶች መደምሰሳቸው ታውቋል። የእዙ የኋላ ደጀን አስተባባሪና የዘመቻው መሪ ኮሎኔል ግርማ አየለ በዚህ ውጊያ ከ200 በላይ የሸኔ ታጣቂዎች መገደላቸውን፣ ከ100 በላይ መቁሰላቸውንና 22 መማረካቸውን የገለጹ ሲሆን ከተደመሰሱት ውስጥም የአሸባሪው ህወሓት ታጣቂዎች እንደሚገኙበት መናገራቸውን ከመከላከያ ሰራዊት የተገኘው መረጃ ያመላክታል። በደቡብ ኦሞ ዞን ጂንካ ከተማ በቅርቡ ተከስቶ በነበረው አለመረጋጋት ከ1500 በላይ ሰዎች ከመኖሪያ ቀያቸው መፈናቀላቸው ተገለጸ። በደቡብ ኦሞ ዞን ጂንካ ከተማ በቅርቡ በነበረው አለመረጋጋት በ425 አባወራ ውስጥ የሚገኙ 1537 ሰዎች ከመኖሪያ ቤታቸው ተፈናቅለው በአካባቢው በሚገኙ ትምህርት ቤቶች ተጠልለው እንደሚገኙ የደቡብ ኦሞ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ አቶ ደሞ በዛብህ ተናግረዋል። ለተፈናቃዮች አስቸኳይ የምግብ ድጋፍ እየተደረገ እንደሚገኝና ተፈናቃዮቹን በዘላቂነት ለማቋቋም እየተሰራ መሆኑንም ገልጸዋል። በአመፁ በርካታ የንግድ ሱቆችና መኖሪያ ቤቶች መቃጠላቸውን ብስራት ሬዲዮ ከዚህ ቀደም መዘገቡም ይታወሳል። ሐሰተኛ መረጃን በማህበራዊ ሚዲያዎች እያሰራጩ የሚገኙ ግለሰቦች ችግር እየፈጠሩ እንደሚገኙም ገልጸዋል። ግጭቱን ዳግም እንዳይከሰትና በዘላቂነት ለመፍታትም የተለያዩ ህዝባዊ ውይይቶች ከማህበረሰቡ ጋር እየተደረጉ እንደሚገኙም ኃላፊው አብራርተዋል። በነበረው አመፅ ተሳታፊ ናቸው ተብለው የተጠረጠሩ ግለሰቦች በህግ ቁጥጥር ስር እየዋሉ እንደሚገኝም የደቡብ ኦሞ ዞን ምክትል አስተዳዳሪና የሰላምና የጸጥታ መምሪያ ኃላፊ አቶ ደሞ በዛብህ ለብስራት ሬዲዮ ተናግረዋል።
ጠቅላይ ሚኒስትር አብይ አህመድ የሲዳማ ዘመን መለወጫ ባህል ለሆነው ለፊቼ ጨምበላላ የእንኳን አደረሳችሁ መልእክት አስተላለፉ። ጠቅላይ ሚኒስትር በማህበራዊ ትስስር ገጻቸው በሲዳምኛ ቋንቋ ባስተላለፉት መልእክት በዓሉን ለሚያከብሩ ሁሉ መልካም የፊቼ ጨምበላላ በዓል ተመኝተዋል። ከዚህ በተጨማሪም የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ ለፊቼ ጨምበላላ በዓል አከባበር ሐዋሳ መግባታቸው ተገልጿል። አቶ ሽመልስ አብዲሳ በተጨማሪም አምባሳደር ሽፈራው ሽጉጤ፣ የአዲስ አበባ ከተማ ስራ አስኪያጅ አቶ ጥራቱ በየነና ሌሎች የክልልና የፌዴራል ከፍተኛ የመንግስት የስራ ኃላፊዎችና እንግዶችም በበዓሉ ላይ ለመታደም ሐዋሳ ገብተዋል። በሐዋሳ ዶሬ አየር ማረፊያ ሲደርሱም የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞና ሌሎች የክልሉ ከፍተኛ አመራሮች ደማቅ አቀባበል እንዳደረጉላቸው ኢዜአ ዘግቧል። የሲዳማ ብሔረሰብ የዘመን መለወጫ የሆነው ፊቼ ጨምበላላ በሐዋሳ ከተማ ጉዱማሌ በደማቅ ሁኔታ ዛሬ መከበር ጀምሯል። በአደባባይ በሚከበረው የሲዳማ ብሔረሰብ ዘመን መለወጫ ፊቼ ጨምበላላ በዓል ላይ የፌዴራልና የክልል መንግስት ከፍተኛ የስራ ኃላፊዎችን ጨምሮ የሀገር ሽማግሌዎች፣ ወጣቶችና ሌሎች እንግዶችም ይታደማሉ ተብሏል። ከሚያዝያ 20 እስከ 21 ቀን 2014 ዓ.ም በሲምፖዚየምና ሌሎች ዝግጅቶች በደማቅ ሁኔታ ለማክበር ቅድመ ዝግጅት መደረጉን ኢዜአ ዘግቧል። የሰው ልጆች ወካይ የዓለም ቅርስ የሆነው ፊቼ ጨምበላላ አብሮነትን፣ ሰላምን፣ መረዳዳትን በሚያጠናክሩ መሰናዶዎች ለማሳለፍ እንደታሰበም ከወጣው መርሃ ግብር ለመረዳት ተችሏል። በየዓመቱ የሚከበረው የሲዳማ ብሔረሰብ ዘመን መለወጫ ክብረ በዓል ከሐዋሳ በመቀጠል በመዲናዋ አዲስ አበባ ለማክበር እንደታሰበም ተጠቁሟል። የሲዳማ ብሔረሰብ የዘመን መለወጫ ፍቼ ጨምበላላ ከ7 ዓመት በፊት በተባበሩት መንግስታት የሳይንስና ባህል ድርጅት ዩኔስኮ ከማይዳሰሱ የሰው ልጆች ባህላዊ ሀብቶች ስር መመዝገቡም የሚታወስ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በስድስተኛው አጠቃላይ ምርጫ ሂደት የተገኙ ተሞክሮዎችን በተመለከተ አውደ ጥናት አካሄደ። አውደ ጥናቱ በቅድመ ምርጫ፣ በምርጫና በድህረ ምርጫ ወቅት የገጠሙ ችግሮች፣ ችግሮቹን ለማለፍ የተሰሩ ስራዎች እንዲሁም የተገኙ ትምህርቶችን ለቀጣይ ምርጫዎች ለመጠቀም ታሳቢ ያደረገ ነው። ቦርዱ በድህረ ምርጫ ከሚያከናውናቸው ተግባራት መካከልም እንዲህ ያለው የግምገማ ሂደት ተጠቃሽ ነው። የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ አውደ ጥናቱ በምርጫው ሂደት የታዩ ጠንካራ ጎኖችን ለቀጣይ ምርጫዎች ግብዓት እንዲሆኑ ያግዛል ብለዋል። ሰብሳቢዋ ይህ ምርጫ እንዲሳካ ላደረጉ ለሁሉም አካላት ምስጋናቸውን አቅርበው ይህ አውደ ጥናት በስድስተኛው ምርጫ ዙሪያ የመጨረሻው ነው ብለዋል። የኢትዮጵያ ብሔራዊ ምርጫ ቦርድ ባለፈው አንድ ዓመት ከ400 በላይ ባለድርሻ አካላት ማለትም ከፖለቲካ ፓርቲዎች፣ ከመገናኛ ብዙሃን ተቋማት፣ ከሲቪክ ማህበራት፣ ከአስፈጻሚ አካላት፣ ከፍትህ አካላትና ከድጋፍ ሰጪዎች ጋር ከ50 በላይ ውይይቶችንና የጥናት መድረኮችን አካሂደዋል። በአውደ ጥናቱ የፖለቲካ ፓርቲዎች፣ የመገናኛ ብዙሃን ተወካዮች፣ የሲቪክ ማህበራት፣ አጋር አካላት፣ የዓለም አቀፍ ለጋሽ አካላትና የዓለም አቀፍ የምርጫ ኤክስፐርቶችም ተገኝተዋል። በኢትዮጵያ የሆርቲካልቸር ዘርፍ ከ200 ሺህ በላይ የስራ ዕድሎችን መፍጠር መቻሉ ተገለጸ። ዘርፉ የአበባ ምርት፣ አትክልትና ፍራፍሬ እንዲሁም ሌሎችን ያካተተ መሆኑን ኢዜአ ዘግቧል። የኢትዮጵያ ሆርቲካልቸር አምራች ላኪዎች ማህበር የኢትዮጵያ ዓለም አቀፍ የሆርቲካልቸር ልማት ኢንቨስትመንት ማስፋፊያ በሚል ያዘጋጀው የምክክር መድረክ እየተካሄደ ይገኛል። በምክክሩ በኢትዮጵያ በሆርቲካልቸር ዘርፍ ሰፊ የኢንቨስትመንት እድል መኖሩ የተነሳ ሲሆን በዘርፉ የስራ እድል ፈጠራን ማስፋፋትና የምግብ ዋስትናን ማረጋገጥ ይቻላል ተብሏል። ለማሳያነትም በአሁኑ ወቅት ከ200 ሺህ በላይ የስራ እድል መፈጠሩና ለዚህም የግሉ ዘርፍ ከፍተኛ ድርሻ እንዳለው ተገልጿል። በዘርፉ ምርትም 17.5 ሚሊዮን ሄክታር መሬት መሸፈኑም ተነስቷል። የኢትዮጵያ ሆርቲካልቸራል ምርቶች ከ80 በላይ አገራት ገበያ ላይ በመቅረብ ከፍተኛ የውጭ ምንዛሬም አስገኝተዋል። ኢትዮጵያ የሆርቲካልቸር ምርቶችን ወደ ውጭ በመላክ በአፍሪካ በአራተኛ ደረጃ መያዟም ተመላክቷል። የአበባ ምርቶችን በመላክ ደግሞ ከኬንያ በመቀጠል በሁለተኛ ደረጃ ላይ እንደምትገኝ ተገልጿል።
የኮሪያ ሆስፒታል አራት የማስፋፊያ ፕሮጀክቶችን ይፋ አደረገ። ከፕሮጀክቶቹ አንዱ አጋፔ ቪዥን ሴንተር የተሰኘና ባለ 8 ወለል ህንፃ ግንባታ ሲሆን ይህም ህንፃው በውስጡ ካርዲዮሎጂ፣ ኒውሮሎጂ፣ ጋስትሮሎጂ እና የካንሰር ማዕከልን ይይዛል ተብሏል። የአጋፔ ቪዥን ሴንተር ፕሮጀክት በተለይ እንደ ልብና ካንሰር ባሉ ህመሞች ምክንያት ወደ ውጭ ሀገር የሚሄዱ ዜጎች በሀገር ውስጥ ሕክምና እንዲያገኙ ያስችላል ተብሏል። ሌላው የፕራይሜሪ ብር ሴንተር ሲሆን ይህም ሁለት ፎቆች ሲኖሩት አቅመ ደካሞች በዝቅተኛ ክፍያ አሊያም በነፃ መታከም የሚችሉበት እንደሆነም ተጠቁሟል። የሆስፒታሉ ኮሌጅ ከሚይዛቸው ተማሪዎች በተጨማሪ 50 ተማሪዎች መቀበል የሚያስችለውን የማስፋፊያ ፕሮጀክትም ይፋ አድርጓል። በአዲስ አበባ በ50 ኪሎ ሜትር ራዲየስ ውስጥ የመንግስት ጤና ተቋማት ባልደረሱባቸው ቦታዎች አራት ክሊኒኮችን እንደሚገነባ ያስታወቀው ኮሪያ ሆስፒታል በቅርቡ የአንዱን ክሊኒክ ግንባታ እንደሚጀምርም ነው ያስታወቀው። በ500 ሚሊዮን ብር የተገነባው የአምባሳደር ሞል በቅርቡ ይመረቃል ተባለ። አምባሳደር ህንፃ በ4 ኪሎ ፓርላማ ፊት ለፊት በ500 ሚሊዮን ብር ወጪ ያስገነባውን ህንፃ በቅርቡ እንደሚያስመርቅ አምባሳደር ልብስ ስፌትና ንግድ ኃላፊነቱ የተወሰነ የግል ማህበር አስታውቋል። በአራዳ ክፍለ ከተማ በ3700 ካሬ መሬት ላይ ያረፈውን አዲሱን ህንፃ አምባሳደር ሞል ባለ ሁለት basement ባለ G+4 የገበያ ማዕከል ሲሆን በውስጡ የአዋቂና ህጻናት አልባሳት መሸጫ፣ የስጦታ እቃዎች፣ ዘመናዊ የስፖርት ትጥቅ አቅራቢዎች፣ ካፌዎች፣ ባንኮችን ያካተተ መሆኑንም የአምባሳደር ልብስ ስፌት ማህበር ዋና ስራ አስኪያጅ የሆኑት አቶ ሰይድ መሐመድ ተናግረዋል። በተጨማሪም ህንፃው ከ120 በላይ ተሽከርካሪዎችን ማቆም የሚያስችል ሲሆን በሰከንድ 10 ሊትር የከርሰ ምድር ውሃ ማውጣት እንደሚችልና አገልግሎት እንዲሰጥ ተደርጎ መገንባቱም ተገልጿል። በ1974 ዓ.ም. በአቶ ሰኢድ መሐመድ በልብስ ስፌት ሙያ ለ11 ወራት ተቀጥረው ባጠራቀሙት 3000 ብር ካፒታል ወደ ስራ ገብተዋል። ካጠራቀሙት 3000 ብር በ1000 ብሩ የልብስ ስፌት ማሽን በመግዛት በ1989 ዓ.ም አምባሳደር ልብስ ስፌትና ንግድ ኃላፊነቱ የተወሰነ የግል ማህበር ሊቋቋም ችሏል። አምባሳደር ልብስ ስፌት ስራውን በማስፋፋት አምባሳደር ሪል ስቴት፣ አምባሳደር ሞልና ወደ አምባሳደር ሆቴል የተሻገረ ሲሆን በሺዎች ለሚቆጠሩ ሰዎች የስራ እድልን ፈጥሯል። የኩፍኝ በሽታ 79% መጨመሩን የዓለም ጤና ድርጅት ገለጸ። የዓለም ጤና ድርጅት እንዳስታወቀው የኩፍኝ በሽታ እንደ አዲስ ማገርሸቱን ገልጾ የኮሮና ቫይረስና ግጭቶች ለበሽታው መስፋፋት ዋነኛ ምክንያት መሆናቸውን ገልጿል። በፈረንጆቹ 2022 ዓ.ም የመጀመሪያዎቹ 2 ወራት ውስጥ በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት ከአምናው ተመሳሳይ ዓመት ጋር ሲነጻጸር በ79% መጨመሩን ድርጅቱ በድህረ ገጹ አስታውቋል። በ2021 ዓመት በዓለም አቀፍ ደረጃ በኩፍኝ በሽታ የተጠቁ ሰዎች ብዛት 9665 የነበረ ሲሆን በተያዘው ዓመት ጥርና የካቲት ወር ውስጥ 17338 ሰዎች መጠቃታቸው ተገልጿል። ሶማሊያ፣ የመን፣ አፍጋኒስታን፣ ናይጄሪያ እና ኢትዮጵያ በኩፍኝ በሽታ የተጠቁ ሀገራት ሲሆኑ ግጭቶች፣ የሰዎች መፈናቀልና የጤና መሰረተ ልማት በጦርነት መውደማቸው ለበሽታው መከሰት ዋነኛ ምክንያቶች ናቸው ተብሏል። በኢትዮጵያ ባለፉት 12 ወራት ውስጥ 3039 ሰዎች በኩፍኝ በሽታ የተጠቁ ሲሆን 58 በመቶዎቹ ደግሞ የመጀመሪያ ዙር ክትባት ማግኘታቸው ተገልጿል። በአብዛኛው ህጻናትን የሚያጠቃው የኩፍኝ በሽታ ተላላፊ በሽታ ሲሆን ተገቢው የሕክምና ክትትል ከተደረገ መዳን ይቻላል። ይሁንና በበሽታው ላለመጠቃት አስቀድሞ ክትባት መውሰድም ይመከራል። የኩፍኝ በሽታ ተገቢውን የሕክምና ክትትል ካላገኘ ከመግደል ጀምሮ ዘላቂ ለሆነ የአእምሮ ጉዳት፣ ለሳምባ ምች፣ ያለጊዜው ጽንስ መውለድ፣ ለመስማት ችግርና ለሌሎች ጉዳቶች የሚዳርግ በሽታ መሆኑን የዓለም ጤና ድርጅት ገልጿል። በፈረንጆቹ 2020 20 ሚሊዮን ህጻናት የኩፍኝ በሽታ መከላከያ ክትባት መውሰድ እያለባቸው ያልወሰዱ ሲሆን አሁን ለተከሰተው የኩፍኝ በሽታ የራሱ አስተዋጽኦ ማድረጉንም ድርጅቱ ገልጿል። ከሚያዝያ 1 ጀምሮ በ43 የዓለማችን ሀገራት ያሉ 203 ሚሊዮን ህጻናት የበሽታ መከላከያ ክትባቶችን የመስጠት እቅድ ቢኖርም እስካሁን ክትባቱ አለመጀመሩ ተገልጿል።
ሩሲያ በዩክሬን ግጭት ጣልቃ በሚገባ ሀገር ላይ መብረቃዊ ጥቃት እንደምትፈጽም ፕሬዝዳንት ፑቲን አስጠነቀቁ። ፕሬዝዳንቱ ከሀገሪቱ የሕግ አውጪ ምክር ቤት አባላት ጋር በሞስኮ ተገኝተው በተወያዩበት ወቅት እንደተናገሩት፣ የውጭ ኃይሎች በዩክሬን ጦርነት ውስጥ ጣልቃ የሚገቡ ከሆነ ሀገራቸው ማንም ሀገር ያልታጠቃቸው ያሏቸውን ዘመናዊ መሳሪያዎች በመጠቀም መብረቃዊ ምላሽ ትሰጣለች ሲሉ አስጠንቅቀዋል። የውጭ ኃይሎች እየተካሄደ ባለው ጦርነት ጣልቃ ከገቡና ስጋት ከደቀኑብን ፈጣን ምላሽ እንደምንሰጥ ሊያውቁ ይገባል ብለዋል ፕሬዝዳንቱ። የሩሲያ ባለስልጣናትም ምላሽ ለመስጠት የሚያስችል ዝግጅት ማድረጋቸውን ፕሬዝዳንት ፑቲን ጠቁመዋል። ሞስኮ በዩክሬን ወታደራዊ ዘመቻ ከጀመረች አንስቶ ምዕራባውያን ሀገራት ጸረ ታንክና ጸረ አውሮፕላን መሳሪያዎችን የታጠቁ ተሽከርካሪዎችን ለኪዮቭ በተደጋጋሚ ሲያቀርቡ ቆይተዋል። ሞስኮ በበኩሏ ለዩክሬን የሚደረጉ የጦር መሳሪያ ድጋፎች ግጭቱ የበለጠ የሚያባብሱና የሰላም ተስፋዎችን የሚያጨልሙ ናቸው በማለት ይህንን ጣልቃ ገብነት ስትኮንን ቆይታለች። የሩሲያ የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ በሳምንቱ መጀመሪያ ላይ እንደተናገሩትም ኔቶ ለዩክሬን የጦር መሳሪያ በማቅረብ በእጅ አዙር ከሩሲያ ጋር ጦርነት ገጥሟል ሲሉ ተደምጠዋል። ባለፈው ሳምንት ሞስኮ እጅግ ዘመናዊ የሆነውን አርኤስ 28 ሳርማት አህጉር አቋራጭ የባላስቲክ ሚሳኤል በተሳካ ሁኔታ የሞከረች ሲሆን፣ ሚሳኤሉን የታጠቀ ወታደራዊ ክፍል ልታሰማራ መሆኑንም አስታውቃለች። የዕለታዊ የፌስቡክ ተጠቃሚዎች ቁጥር ወደ 1.96 ቢሊዮን መድረሱ ተገለጸ። ፌስቡክ ከ10 ዓመታት ወዲህ እጅግ አዝጋሚ የሆነ የገቢ እድገት እያስመዘገበ ቢሆንም፣ በ2022 የመጀመሪያው ሩብ ዓመት የተጠቃሚዎች ቁጥር እየጨመረ መምጣቱ ለኩባንያው መልካም ዜና ሆኗል። በዓመቱ የመጀመሪያዎቹ 3 ወራት ዕለታዊ የፌስቡክ ተጠቃሚዎች ቁጥር ወደ 1.96 ቢሊዮን ማደጉን ሜታ የተባለው የፌስቡኩን ወላጅ ኩባንያ አስታውቋል። በ2022 ዓ.ም የመጀመሪያዎቹ 3 ወራት ከፌስቡክ የተገኘው ገቢ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ7% ብቻ ጭማሪ ያስመዘገበ ሲሆን፣ ገቢው 27.9 ቢሊዮን ዶላር ደርሷል። ኩባንያው በመጪዎቹ ወራት ከ28 እስከ 30 ቢሊዮን ዶላር ገቢ እንደሚጠብቅ የኢኮኖሚ ተንታኞች ግምታቸውን አስቀምጠዋል። የማህበራዊ መድረኩ ባለፈው ዓመት ለመጀመሪያ ጊዜ የተጠቃሚዎች መቀነስ ሪፖርት ማድረጉም ይታወሳል። በወቅቱ የተጠቃሚዎች ቁጥር መቀነስ የኩባንያውን በቢሊዮን የሚቆጠር ዋጋም ቀንሷል። እንደ አውሮፓውያን አቆጣጠር በ2004 ዓ.ም ፌስቡክን የመሰረተው የሜታ ኩባንያ ስራ አስፈጻሚ ማርክ ዙከርበርግ ከመቼውም ጊዜ በበለጠ በርካታ ሰዎች አገልግሎቶቻችንን ይጠቀማሉ፣ በዓለም ዙሪያ ያሉ ሰዎች ስለሚጠቀሙት እንዴት ኩራት ይሰማኛል ብሏል። ሆኖም ግን የኢንስታግራም እና የዋትሳፕ ባለቤት የሆነው ሜታ አሁንም ቢያንስ በ10 ዓመታት ውስጥ እጅግ አዝጋሚ የሆነ የገቢ እድገት እያሳየ እንደሚገኝም ይገልጻል።